የእርግዝና ወቅት እጅግ አስደናቂ የህይወት ጉዞ ነው። እንዲሁም ብዙ አካላዊ፣ ስሜታዊና የሆርሞን ለውጦች የሚታዩበት ጊዜ ነው። ብዙ ሴቶች በእርግዝና ወቅት የአካል ብቃት እንቅስቃሴ ማድረግ የደህንነት ስጋት እንዳለው አድርገው ያስባሉ። ነገር ግን ጥናቶች በተከታታይ እንደሚያሳዩት መጠነኛና በእቅድ የተሰራ እንቅስቃሴ መልካም የሚባሉ የጤና ውጤቶች እንዳሉት የሚያመለክቱ ናቸው። የአካል ብቃት እንቅስቃሴ የሰውነት ክብደትን መጨመር ለመቆጣጠር ብቻ ሳይሆን በእርግዝና ወቅት የሚያጋጥሙ ሌሎች ተጨማሪ ችግሮችንም ለመቀነስ ይረዳል። እንዲሁም ጥሩ ስሜት እንዲሰማ በማድረግ እናቶች አካላቸውን ለምጥና ለወሊድ ጊዜ እንዲያዘጋጁ ያግዛቸዋል። ዋናው ነገር ከእርግዝና ደረጃ ጋር የሚመጣጠን አስተማማኝና ተገቢ እንቅስቃሴዎችን መምረጥ፣ ከፍተኛ አደጋ ያላቸውን እንቅስቃሴዎች ማስወገድ፣ እንዲሁም የሰውነት ፍላጎቶችን ማዳመጥ ላይ ማተኮር ያስፈልጋል። በእርግዝና ወቅት መደበኛ የአካል ብቃት እንቅስቃሴ ማድረግ በርካታ ጥቅሞች አሉት። ከእነዚህም አንደኛው የደም ዝውውርን ማሻሻል ነው። እንዲሁም ቀለል ያሉ እንቅስቃሴዎችን ማድረግ የእግር ቁርጥማትንና እብጠትን ለመቀነስ ያግዛል። ሁለተኛ፣ ክብደትን ለመቆጣጠር ይረዳል። ከመጠን በላይ ክብደት እንዳይጨምር እንዲሁም በእርግዝና ወቅት የስኳር በሽታ ተጋላጭነትን ይቀንሳል። ሶስተኛ፣ ጡንቻዎችና መገጣጠሚያዎችን ያጠነክራል። ጠንካራ ጡንቻዎች እያደገ ያለውን ሆድ ይደግፋሉ፣ እንዲሁም የጀርባ ህመምንም ይቀንሳል። አራተኛ፣ የኃይል ደረጃን ያሻሽላል። መጠነኛ እንቅስቃሴ የአካል ብቃትን በማሻሻል የተሻለ እንቅልፍም እንዲኖር ያደርጋል። አምስተኛ፣ ለወሊድ ጊዜ ለሚኖረው ምጥ ያዘጋጃል። ጠንካራና ብርቱ እንዲሁም ምጥን እንዲቋቋሙ የሚያስችላቸው ይሆናል። በስድስተኛ ደረጃ የአእምሮ ጤናቸውን ያሻሽላል። የአካል ብቃት እንቅስቃሴ beta endorphin የተባለ ሆርሞን ከጭንቅላት እንዲመነጭ በማድረግ ድብርትና ጭንቀትን እንዲቀንስ ለእናቶች ይረዳቸዋል ማለት ነው። አሁን ደግሞ ጤናማ የአካል ብቃት እንቅስቃሴ በየትኞቹ የእርግዝና ክፍለ ጊዜያት እንደምናደርግ እናያለን። የመጀመሪያ 3 ወራት ማለትም የመጀመሪያዎቹ 12 ሳምንታት አብዛኞቹ ሴቶች የተለመዱ አካላዊ እንቅስቃሴዎችን ለምሳሌ በእግር መሄድ፣ ቀላል ሩጫ፣ የውሃ ዋና እና የቅድመ የወሊድ ዮጋ ያሉ ቀላል እንቅስቃሴዎችን መስራት ይችላሉ። ከጥንካሬ ይልቅ የዕለት ተዕለት እንቅስቃሴን በመገንባት ላይ ማተኮር ያስፈልጋል። በእነዚህኞቹ የእርግዝና ወራት ድካምና ማቅለሽለሽ የተለመዱ ስለሆነ ሰውነትን ማዳመጥ እና አስፈላጊ በሚሆንበት ጊዜ እረፍት ማድረግ ያስፈልጋል። በሁለተኛው የእርግዝና ክፍለ ጊዜ ወይም second trimester የሚባለው ደግሞ ከ14 ሳምንት እስከ 28 ሳምንት ያለውን የሚያካትት ሲሆን በዚህኛው የእርግዝና ጊዜ ድካም የሚቀንስበት፣ እናቶች ደግሞ የተሻለ አቅም የሚያገኙበት ጊዜ ነው። በዚህ ወቅት ቀለል ያሉ ኤሮቢክሶችን መስራት ይችላሉ። ለምሳሌ እንደ የማይንቀሳቀስ ብስክሌት፣ የውሃ ዋና፣ የቅድመ የወሊድ ዮጋ እና ቀለል ያሉ የመሳሳብ እንቅስቃሴዎችን ማከናወን ይችላል። በሶስተኛው የእርግዝና ክፍለ ጊዜ ደግሞ ከ28 ሳምንት በኋላ ያለውን የሚያካትት ሲሆን በዚህ የእርግዝና ወቅት የማዕፀንና የሆድ መጠን በከፍተኛ የሚጨምርበት ጊዜ ነው። የሰውነት ክብደትም እንዲሁ በከፍተኛ ሁኔታ ይጨምራል። እንዲሁም ሰውነት በቀላሉ የሚደክምበት ጊዜ ነው። ስለሆነም በእነዚህ የእርግዝና ወራት ቀለል ያሉ እንቅስቃሴዎችን መስራት ይመከራል። እንደ ቀላል እርምጃ፣ የውሃ ዋና፣ ረጋ ያለ የቅድመ የወሊድ ዮጋ እንዲሁም መሳሳብ ስፖርቶችን እና የዳሌ ወለል squat exercise ኦችን መስራት ይቻላል ማለት ነው። ነገር ግን ለረጅም ጊዜ በጀርባ ላይ ተኝተው የሚሰሩ ስፖርቶችን ማስወገድ ያስፈልጋል። ምክንያቱ ደግሞ ወደ ጽንስ የሚሄደውን የደም ዝውውር ይቀንሰዋል። እንዲሁም የእናትየዋን የደም ዝውውር በማወክ እናትየዋ ማቅለሽለሽና ማስታወክ እንዲሁም የድካም ስሜት እንዲሰማት ያደርጋል ማለት ነው። ስለዚህ በጀርባ ተኝቶ ስፖርት መስራት አያስፈልግም።